የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በእንጦጦ ፓርክ ውስጥ የተከፈተውን የ virtual ኤግዚቢሽን ማዕከል ጎብኝተዋል። በእንጦጦ የስነ ጥበብ ማዕከል የተዘጋጀው ኤግዚቢሽን አዲስ አበባ ላይ በመሆን የላሊበላን ውቅር አብያተ ክርስቲያናት በአካል ተገኝቶ የመጎብኘት ያክል ምስል ከሳች በሆነ መንገድ ለመጎብኘት የሚያስችል ነው። ካለፈው የመስከረም ወር ጀምሮ ለጎብኚዎች ክፍት የሆነው ማዕከሉ የላሊበላን ውቅር አብያተ ክርስቲያናትን በ virtual የሚታዩበት ነው። በኢትዮጵያና በፈረንሳይ መንግስት ትብብር በተዘጋጀው ኤግዚቢሽን የሚታየው ሁሉ ላሊበላ የመገኘት ያህልና በተሻለ ግንዛቤ በሚያግዝ መልኩ መዘጋጀቱን ጠቅላይ ሚኒስትሩ ተናግረዋል።
ላሊበላን አካባቢ እና የተሰሩትን አብያተ ክርስቲያናት የታየውን ጥበብ በ virtual reality እዛ እንዳለን በስፍራው እንደምንገኝ አድርገው ነው ያዘጋጁት እና በጣም ያስደምማል። እኔ ላሊበላን አንድ ሁለት ጊዜ የማየት እድል አግኝቻለሁ። እዚያ ስፍራ እንኳን ስትሄድ በቀላሉ የማታገኛቸው መረጃዎች ጭምር የያዘ፣ ውስጥ እንዳለ ከሀሳቡ ከአሰራሩ እና አሁን ያለበትን ደረጃም ወደፊት ምን መደረግ እንዳለበት በሙሉ ያመላክታልና እጅግ በጣም አስደማሚ ስራ ነው።
የእንጦጦ ስነ ጥበብ ማዕከል ዳይሬክተር በበኩላቸው በኤግዚቢሽኑ የሚታየው የሳይንስ ሙዚየም ከመሆኑ በተጨማሪ አብያተ ክርስቲያናቱ በተለየ መልኩ ለማየት የሚያስችል እድል እንደሚሰጥም ተናግረዋል።
የስነ ምድር ሀተታ አለው፣ geological ሀተታ አለው፣ የኪነ ህንፃ ሀተታ አለው። እንዲህ የመሳሰሉ ሀተታዎች አሉት፣ ሳይንሳዊ ሀተታዎች አሉት እና እንግዲህ የምርምር ውጤት ነው የምናየው ማለት ነው። ይህንን ኤግዚቢሽን ስናይ ትልቅ የምርምር ውጤት ነው የምናየው። በመጨረሻ ኤግዚቢሽኑን አይቶ አንድ spot ላይ ሲመጡ የ virtual reality ትርኢት አለ። በመነጽር ታግዞ፣ በቴክኖሎጂ ታግዞ ቦታው ላይ የተገኙ ያህል፣ ምናልባትም ቦታው ላይ ቢገኙ የማያዩቸውን አንጻሮች፣ አዳዲስ አንጻሮች በቴክኖሎጂ ታግዞ experience ማድረግ፣ መለማመድ።
የላሊበላ ውቅር አብያተ ክርስቲያናት የቀደምቶቻችንን የማሰብ ርቀትና ትውልድ ተሻጋሪ የመስራት ጽናት የታተመበት ሕያው ምስክር ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በጉብኝቱ ወቅት።
ድፍን አለት፣ ምንም ነገር የሌለበት ድፍን አለት አይተው ከዚህ ውስጥ ቤት፣ ቤተክርስቲያን፣ አስደማሚ ታሪካዊ ቦታ ሊገነባ ይችላል ብሎ ማመናቸው፣ ያን ለመገንባት ደግሞ ቀን ከሌት መድከማቸው፣ ከደከሙ በኋላም ለአጭር ጊዜ የሚቆይ ነገር ሳይሆን ለመቶ ዓመታት ለሺህ ዓመታት የሚቆይ አስደናቂ ነገር አቆይተውልናል። ሶስተኛው ቁልፍ ነገር ያየሁት ከማይታይ ነገር ማየት፣ ያዩትን ሰርቶ ለማሳየት መሞከር ብቻ ሳይሆን aesthetic፣ የሚሰሩትን ስራ አሳምረው አስውበው መስራት። መስራት ብቻ በቂ አይደለም። እምር አድርጎ ለእይታ እንዲሆን አድርጎ መስራትን በደንብ በላሊበላ ውጥንና ስራ ውስጥ ይታያል።
የትውልድ ከላሊበላ የሚማራቸውን አብነቶችንም አንስተዋል።
በላሊበላ ስራ ውስጥ ትውልድ መማር ያለበት፣ መጥቶ ማየት ያለበት፣ ወላጆች ልጆቻቸውን ማሳየት ያለባቸው አንደኛ የ imaginary ን አቅም፣ የምስለ እይታን አቅም ሰዎች እንዲገነዘቡ ነው። በእውቀት በ information ብዛት ሳይሆን አንድ የሌለን ነገር imagine በማድረግ እንዴት ሀገር መለወጥ እንደሚቻል ትምህርት ይወሰድበታል። ከአለት ውስጥ ፈልቅቀን ተአምር ልናወጣ እንደምንችል፣ ከጫካ ውስጥ ፈልቅቀን ተአምር ልናወጣ እንደምንችል ማየት አለብን። ሁለተኛ ካየን በኋላ ያ ያየነውን እውን ለማድረግ መትጋት አለብን። ከግራ ከቀኝ ያሉትን ድምጾች ሳንሰማ ጆሮአችንን ደፍነን መስራት አለብን። ካልሰራን ይደናቀፋል። ሶስተኛው ስንሰራ ለአሁን ለዛሬ ለኔ ሳይሆን ለነገ ለከነገ ወዲያም እንዲሆን አድርገን አርቀን አስውበን ማኖር ይኖርብናል። እነዚህ ጉዳዮች በጣም important ናቸው።
ላሊበላ በኢየሩሳሌም ያሉ ቅዱስ ስፍራዎችን በኢትዮጵያ የመተካት ህልምና ጽናት የወለደው የማሰብ የመስራትና የማስዋብ ፍሬ ነው። ይህ በብዙ ሀገራዊ ህልምና እቅዶቻችን ውስጥ ዛሬም ሊተገበር ይገባዋልም ብለዋል።
የሆነ ሀገር ስንዴ ያምራል፣ እኛም ሀገር ስንዴ ማምረት ይቻላል። የሆነ ሀገር apple፣ አቮካዶ፣ ፓፓያ ያምራል፣ ማምጣት ሳይሆን ማምረት ይቻላል። የሆነ ሀገር ህንፃዎች ያምራሉ፣ ቴክኖሎጂ ያምራል፣ ለእይታ ይጋብዛል። እኛም ሀገር ያን ማድረግ እንችላለን።
የሚችል ሁሉ በእንጦጦ ፓርክ በመገኘትና ኤግዚቢሽኑን በመጎብኘት ትምህርት እንዲወስዱ ጠቅላይ ሚኒስትሩ ጥሪ አቅርበዋል።
ብዙዎች መጥተው እንዲጎበኙት አበረታታለሁ። በጣም ድንቅ ስራ ነው። ቴክኖሎጂ አለ፣ ታሪክ አለ፣ ስነ ህንፃ አለ።
ከዚያም ባሻገር አርቆ የማየትና የመተግበር ጉልበት አለ። ይሄን ሁሉ ደምሮ ሰዎች ማየትና ከዚህ ውስጥ ጥቂቱን እንኳን መተግበር ከቻሉ ድንቅ አገር መስራት ይቻላል። ዋናው ሚስጥር ግን የኢትዮጵያ ብልጽግና፣ የኢትዮጵያ ልማት፣ የኢትዮጵያ እድገት፣ የኢትዮጵያ ሰላም የሚረጋገጠው በልጆቿ ብቻ ነው። ሰዎች መጥተው እንዲያዩ አበረታታለሁ። እኔ በጣም በጣም ደስ ብሎኛል። ይህ ልማድ እንዲቀጥል፣ ሌሎቹም ታሪኮች፣ ሌሎቹም ታሪካዊ ቅርሶች እንዲሁ እየወጡ ሰዎች ማየት፣ መማር፣ ከዚያም ተነስቶ ሀገራቸው መገንባት እንዲችሉ የምናደርግበት ስፍራ እንዲሆን እመኛለሁ። እንጦጦ በትክክል ስራውን እየሰራ ነው። እጅግ ደስ ብሎኛል።